ጤና ይስጥልን። የዕለቱን መረጃ ይዘን ቀርበናል። እስከ መጨረሻው እንድትከታተሉ ጋብዘናችኋል። ጥያቄዎቻችን ካልተመለሱልን ስራ የማቆም አድማና ሰላማዊ ሰልፍ ለማድረግ እንገደዳለን ሲል የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን አባል ማህበራት አስጠንቅቀዋል። ይህንን ማድረግ ሳያስፈልግ መንግስት ምላሽ እንዲሰጥ ለማድረግ ጥረት እናደርጋለን ይላል የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን። ዝቅተኛ የደሞዝ ወለል በመንግስት እንዲወሰንና ከደሞዝ ላይ የሚቆረጠው ከፍተኛ ግብር እንዲቀንስ መንግስት በተደጋጋሚ ቢጠየቅም እስካሁን ምላሽ ባለመሰጠቱ ከዚህ በኋላ ሰራተኞች ወደ ስራ ማቆም አድማና ወደ ሰላማዊ ሰልፍ እንደሚያመሩ ተናግረዋል። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን የኢትዮጵያ ሰራተኞችን ይወክላሉ ከሚባሉት አባላቱ ጋር ባሳለፍነው ሳምንት አድርጎት በነበረው ጉባኤ ማጠቃለያ ላይ አባላቱ ባወጡት የአቋም መግለጫ እስካሁን ስናነሳቸው የነበሩ ጥያቄዎቻችን በመንግስት ባለመመለሳቸው ከዚህ በኋላ የስራ ማቆም አድማ ለማድረግ እንዲሁም በሰላማዊ ሰልፍ ለመጠየቅ እንገደዳለን ማለታቸውን የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን የውጭና ሕዝብ ግንኙነት መምሪያ ኃላፊ አቶ አያሌው አህመድ ተናግረዋል። ኢትዮጵያ ሰራተኞች ወኪል ተደርገው የሚታዩት እነዚህ የኮንፌዴሬሽኑ አባላት በአቋም መግለጫቸው ያሰፈሩት ወደ ተግባር ከማስገባታቸው በፊት ኮንፌዴሬሽኑ ምን ለማድረግ አስቧል ተብለው ለተጠየቁት አቶ አያሌው ሲመልሱ፣ ሰራተኞቹ ወደዚህ ተግባር ከመግባታቸው በፊት የኮንፌዴሬሽኑ ስራ አስፈጻሚ ኮሚቴ ከመንግስት ምላሽ ለማግኘት የራሱን ጥረት ያደርጋል ብለዋል። በቋሚ ደሞዝ የሚተዳደሩ ሰራተኞች አሁን ያለውን የኑሮ ጫና መቋቋም እንዲችሉ የሚከፍሉት ግብር እንዲቀንስ ባሳለፍነው ጥቅምት ወር ጠቅላይ ሚኒስትሩን በደብዳቤ በድጋሚ መጠየቃቸውን ያስታወሱት ኃላፊው፣ ደብዳቤው ለጠቅላይ ሚኒስትሩ መድረስ አለመድረሱን የምናረጋግጥ ይሆናል፣ ምላሻቸውንም እንጠይቃለን ብለዋል። ከዚህ በኋላ በጉዳዩ ዙሪያ በኮንፌዴሬሽኑ መንግስትን በተለያዩ ደረጃዎች በድጋሚ በመጠየቅ ምላሽ የሚያገኝ ከሆነ በጉባኤው የተቀመጡትን ማድረግ ማለትም ሰላማዊ ሰልፍ ማድረግም ይሁን የስራ ማቆም አድማ ማድረግ ሳያስፈልግ ችግሩ ይፈታል የሚል እምነት እንዳላቸው የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን የውጭና ሕዝብ ግንኙነት መምሪያ ኃላፊ አቶ አያሌው አህመድ ተናግረዋል። ኮንፌዴሬሽኑ ከ2300 በላይ ተቋማትን በስሩ የያዘ ነው። ወደ ውጭ ስናመራ ዶናልድ ትራምፕ የሞት ቅጣትን አጠናክረው እንደሚተገብሩ አስታወቁ። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በአስተዳደር ዘመናቸው የሞት ቅጣትን አጠናክረው እንደሚቀጥሉ አስታወቁ። የ78 ዓመቱ ዶናልድ ትራምፕ ይህን ያሉት ባለፈው ሳምንት ጆ ባይደን 37 የሞት ፍርድ ለተበየነባቸው ወንጀለኞች ፍርዱ ወደ ዕድሜ ልክ እስራት መቀየራቸውን ተከትሎ ነው። ትራምፕ በቀጣዩ ወር ስራ ሲጀምሩ የፍትህ ዲፓርትመንቱ የሞት ቅጣትን ተግባራዊነት አጠናክሮ እንዲቀጥል መመሪያ እንደሚያስተላልፉ አጽንኦት ሰጥተዋል። ፕሬዚዳንቱ እንዳሉት ወንጀለኞችን በሞት መቅጣትን አጠናክረን የምንተገብረው አሜሪካውያንን ከደፋሪዎች፣ ገዳዮችና ጭራቆች ለመጠበቅ ነው ሲሉ ገልጸዋል። ትራምፕ ጆ ባይደን ለሞት ፍርደኞች ወደ ዕድሜ ልክ እስራት ያደረጉትን ማሻሻያ አስመልክተው ሲናገሩ፣ የእያንዳንዳቸውን ወንጀለኞች ድርጊት ብትሰሙ የፕሬዝዳንቱን ድርጊት ማመን ትቸገራላችሁ፣ ግራ ያጋባል ብለዋል። በዶናልድ ትራምፕ የመጀመሪያ የፕሬዝዳንትነት ዘመን 13 ሰዎች የሞት ቅጣት የተፈጸመባቸው ሲሆን አሁንም ሕፃናትን በሚደፍሩ፣ አሜሪካውያን ዜጎችንና የሕግ አስፈጻሚ አካላትን በገደሉ ፍልሰተኞች እንዲሁም በእጽና ሕገወጥ ሰው አዘዋዋሪዎች ላይ የሞት ቅጣትን አጠናክረን ተግባራዊ እናደርጋለን ማለታቸውን ስካይ ኒውስ ዘግቧል። ጆ ባይደን በአሜሪካ የሞት ፍርድ ተፈርዶባቸው በነበሩ 40 ወንጀለኞች ውስጥ የ37 ፍርደኞችን ወደ ዕድሜ ልክ እስራት መቀነሳቸው ይታወሳል።